ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በዋልታ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚቀርበው ፕሮግራማችን ከዚህ ሰዓት ጀምሮ መተላለፉን ይቀጥላል። በዛሬ ፕሮግራማችን እዚህ ስቱዲዮ አንድ እንግዳ ጋብዘናል። እንግዳዬ ዶክተር እንዳለ ኃይሌ የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ናቸው። በተቋማቸው ዙሪያ የሚነሱ በተለይም ደግሞ ከቅርብ ጊዜ ወዲህ ከቅሬታም ከሌሎች የአፈጻጸም ሂደቶች ጋር የተነሱ ጉዳዮችን አስመልክቶ ቆይታ እናደርጋለን። እንደተከታተሉን የአክብሮት ግብዣችን በያላችሁበት ድረስ። እንግዳዬ እንኳን ደህና መጡ። እንደ መነሻ ትንሽ ቆየት ያለ ጥናት ነው፣ ረዥም ጊዜ የፈጀ ጥናት ነው። በ5 ዓመት ጊዜ ውስጥ በተካሄደ አንድ ጥናት የሀገሪቱ 1/3 ወይም ደግሞ 31% የሚሆኑ ቅሬታዎች መነሻቸው የመንግስት አስፈጻሚ አካላት ወይም ደግሞ ከመንግስት ሴክተር መስሪያ ቤቶች ጋር የሚገናኙ እንደሆኑ አንድ ጥናት ላይ ተመለከትኩና ከነዚህ ቅሬታዎች መካከል ደግሞ አብዛኞቹ ከወረዳ እስከ ቀበሌ ባሉ መዋቅሮች የተፈጸሙ ሆኖ በተለይም ደግሞ ከፍትህ ስርዓቱ ጋር የተገናኙ ናቸው። ከዚህ ውስጥ ደግሞ እጅግ በጣም ትልቁን ቁጥር የሚይዘው ደግሞ ከመሬትና መሬት ነክ የሆኑ ጉዳዮች ላይ ወደ 409% የሚሆን እንደሆነ ጥናቱ ላይ ተመልክቻለሁ። በአጠቃላይ በሀገሪቱ በርከት የሚሉ ቅሬታዎች፣ አቤቱታዎች ይነሳሉ። ከዛ ጋር ተያይዞ የህዝብ እንባ ጠባቂ ተቋም ምንድን ነው ስራው፣ ምንድን ነው የተቋቋመበት ዓላማ በሚል በየጊዜው ይገለጻልና በመጀመሪያ ደረጃ የህዝብ እንባ ጠባቂ ተቋም ሊያስፈጽማቸው የተቋቋመላቸው ዓላማዎቹ ምንድን ናቸው የሚለውን እንደ መግቢያ አጠር አድርገው ግለጹልኝና ወደ ዋናዎቹ ጉዳዮች እንገባለን።
እሺ፣ አመሰግናለሁ። የኢትዮጵያ ህዝብ እንባ ጠባቂ ተቋም በአዋጅ ሁለት ስልጣኖች ተሰጥተውታል። አንደኛው በአዋጅ 590/2000 የመገናኛ ብዙኃንና የመረጃ ነጻነት ላይ የተቀመጠውን ክፍል 3ን ዜጎች መረጃ የማግኘት መብታቸው በምን ያህል ተግባራዊ የሆነ ነው የሚለውን ነገር የመከታተል የመቆጣጠር አንድ ስልጣን ተሰጥቶታል። ሁለተኛው በዋነኛነት እንደ ህዝብ እንባ ጠባቂ ተቋም በኢትዮጵያም በሌሎች ሀገራትም የሚቋቋምበት ዋነኛ ዓላማ የመንግስት አስፈጻሚ አካላት የሚያወጣቸው ህጎች፣ የሚሰጧቸው ውሳኔዎች፣ አጠቃላይ የመንግስት አስፈጻሚ አካላት የሚሰጡት አገልግሎት የዜጎች በህገ መንግስቱ ላይ እና በሌሎች አዋጆች ላይ የተቀመጡ መብቶች ተከብረዋል ወይስ አልተከበሩም፣ አስተዳደራዊ በደል ደርሷል ወይስ አልደረሰም የሚለውን ታሳቢ ያደረገ ባለፈው አመት ተሻሽሎ በአዋጅ ቁጥር 1142/2011 ድጋሚ የተቋቋመ ተቋም ነው ማለት ነው። ስለዚህ ተቋሙ ሲቋቋም ዋነኛ ዓላማ የሚያደርገው ቅድም እንዳልኩት የሰዎች መብት ነው። የሰዎች ስንል የውጭ ሀገር ዜጎችን ሊሆን ይችላል፣ የኢትዮጵያውያን ሁሉንም ይመለከታል።
ሰብአዊ ፍጡር የሆኑ
ተቋማትንም ሊሆን ይችላል፣ entity የምንላቸውን እነዚህ ሁሉ መብታቸው መከበር አለመከበሩን ህገ መንግስቱ ላይ በተቀመጠው ልክ ማለት የሰብአዊ መብቶች አሉ። ከዛ ውጪ አስተዳደራዊ የሆኑ ጉዳዮች ከመልካም አስተዳደር ጋር የተያያዙ ጉዳዮች በምን ያህል ተግባራዊ የሆኑ ነው እየሆኑ አይደለም፣ አስተዳደራዊ በደል በአስፈጻሚ አካላት ይፈጸማል አይፈጸምም፣ ተፈጽሞም ሲገኝ ያንን መርምረን ውሳኔ እንሰጣለን። ውሳኔ ስንል የመፍትሄ ሀሳብ ለሚመለከተው የመንግስት አስፈጻሚ አካላት እንሰጣለን ማለት በዋነኛነት የተቋቋመበት ተቋሙ ዓላማ ይሄ ነው።
ምናልባት ብዙ ሴክተር መስሪያ ቤቶች ከለውጥ በፊትና ከለውጥ በኋላ እየተባለ ይገለጻልና ከዚህ አንጻር የህዝብ እንባ ጠባቂ ተቋም ከለውጥ በፊት የነበረው የስራ አፈጻጸም ሁኔታ ምን ይመስል ነበረ? ምን ገዳቢ ሁኔታዎች ነበሩ? ከዛ ወዲህ መሻሻሎች አሉ ወይ? ሌሎች ጥያቄዎች ከዚህ ጋር የሚገናኙ በሂደት አነሳቸዋሉ። ግን እንደ ተቋም በእናንተ ምልከታ መሻሻሎች አሉ? በየት በየትኞቹ አግባቦች ነው መሻሻሎች አሉ?
በመርህ ደረጃ እንግዲህ የህዝብ እንባ ጠባቂ ተቋማት የሚሆኑ ሌሎች የዲሞክራሲ ተቋማት እንደ ምርጫ ቦርድ፣ እንደ ሰብአዊ መብት፣ ጸረ ሙስና የመሳሰሉት በመርህ ደረጃ ነጻና ገለልተኛ መሆን መቻል አለበት። ያለማንም ሲባል ይበልጥ ከመንግስት ጣልቃ ገብነት የሚሰጧቸው ውሳኔዎች፣ የሚሰሯቸው ስራዎች ያለ ጣልቃ ገብነት መፈጸም አለባቸው ነው። ስለዚህ ከለውጡ በፊትና ከለውጡ በኋላ ስንመዝን አንደኛ ተቋሙን ነጻና ገለልተኛ ነው ወይ የሚለውን ነገር እናያለን። እስካሁን ባለው ሁኔታ ማለት indirect የሆኑ ተጽዕኖዎች ቢደርሱበትም በቀጥተኛ በሆነ መንገድ ከመንግስት ጣልቃ ገብነት እንዲሁም ነጻና ገለልተኛ ሆኖ አጠቃላይ ስራዎቻችንን እቅድ ላይ ባስቀመጥነው ልክ እየፈጸምን ያለ ነው። ስለዚህ አንደኛው መመዘኛ ይሄ ነው። ሌላኛው ብዙዎች ሀገራት የሚያደርጉት ነጻና ገለልተኛ እንዲሆኑ ከመንግስት በጀት ይበጅትላቸዋል። ነገር ግን መንግስት የሚበጅትላቸው በጀት በአስፈጻሚ አካላት ሳይሆን ቀጥታ ለሕዝብ ተወካዮች ምክር ቤት ይቀርብና አዋጃችን የሚለው እንደዛ ነው። ተወካዮች ምክር ቤት ለስራው የሚያስፈልገውን በጀት የሚሰጥበት አግባብ ተቀምጧል አዋጁ ላይ። እንደገና የሰው ኃይላችንንም በሚመለከት ምን አይነት የሰው ኃይል፣ ምን አይነት ክፍያ፣ ምን ያህል መዋቅራዊ አደረጃጀት ይኑረው የሚለውንም ነገር በተወካዮች ምክር ቤት እያጸደቅን ነው የምንሰራው። ነገር ግን ከዚህ አንጻር በምናይበት ሰዓት አሁንም ገንዘብና ኢኮኖሚ ልማት ነው፣ የገንዘብ ሚኒስቴር ነው በጀት የሚመድብልን፣ የሰው ኃይል የቅጥር ደረጃ እድገት ስራ ላይ የምናውለው ሲቪል ሰርቪስ በሚያወጣው ነው። ስለዚህ እነዚህ ነገሮች indirectly ተጽዕኖ ያሳድራብናል ማለት ነው። ግን እንደ አጠቃላይ የተቋሙን ቁመና በምናይበት ሰዓት ምንም አይነት የመንግስት ጣልቃ ገብነት፣ ብዙ ውሳኔዎችን ብዙ መግለጫዎችን አውጥተናል። በዛ ምክንያት የደረሰብን ተጽዕኖ የለም። ግን እስካሁን በአጠቃላይ ነፃና ገለልተኛ ሆነን እየሰራን ነው የሚል ግምገማ ነው ያለን። ቅድም ያልኳቸው ተጽዕኖዎች እንደተጠበቀ ነው።
እዚህ ከገለልተኝነት ጋር ተያይዞ በርከት ያሉ በተለይም ደግሞ የአስፈጻሚ መስሪያ ቤቶች የሚያደርሷቸውን በደሎች በይፋ በማጋለጥ፣ ለሚመለከታቸው አካላት በማስተዋወቅ፣ እነዛ ነገሮች ተከታትሎ ደግሞ ውሳኔ እንዲያገኙ በማድረግ በኩል መጓተቶች ይታያሉ። በተለይም ኢትዮጵያ ውስጥ ያሉ የዲሞክራሲ ተቋማት ከተቋማትነትን በዘለለ ተቋቁመዋል ከሚባለው ውጪ ይህን ያክል በቁጥር ሊገለጽ የሚችል ውጤት እያመጡ አይደለም በሚልም ደግሞ ትታማላችሁና ከዚህ ጋርስ ያለው ሁኔታ ምንድን ነው የሚመስለው?
እንግዲህ ይሄን አስተያየት ቅድም እንዳልኩት ከለውጡ በፊት ይሄ አስተያየት ተቀባይነት ሊኖረው ይችላል። እስካሁን ባለው ሁኔታ ግን ወደ ተቋማችን መጥተው መርምረን የመፍትሄ ሀሳብ እንሰጣለን። የመፍትሄ ሀሳባችን በመፈጸም ረገድ በኋላ የምንመጣበት ቢኖርም አፈጻጸሙ ላይ የራሱ የሆነ መጓተቶች ይኖራሉ። ማለት በሚፈለገው በአንድ ወር ውስጥ መፈጸም ካለበት 3 ወር 4 ወር የሚፈጅበት ሁኔታ አለ። እንደ አጠቃላይ ግን አልቀበልም የሚል የመንግስት አካልም የለም። የባለፉትን 6 ወራት ብቻ በምንመለከትበት ሰዓት ወደ ተቋማችን በአቤቱታ መዝገብ ወደ 1599 መዝገቦች ቀርበውልናል። ይህንም በሰው በምናይበት ሰዓት ወንድ 16233፣ ሴቶች ወደ 6423፣ ያልተለዩ ጾታቸው ያልተለየ 8750፣ በጥቅሉ ወደ 31407 ግለሰቦች ባለ አንድ መዝገብ ላይ 10 ሰው ሊሆን ይችላል፣ 20 ሰው ሊሆን ይችላል። እነዚህ አቤቱታዎች ቀርበውልናል ማለት ነው። እነዚህ አዎ ቀርበው መርምረን ከዚህ ውስጥ እልባት የተሰጣቸው ወደ 642 መዝገቦች ማለት ነው።
ከመቅረብ ባሻገር ግን ለነዚህ የተሰጠ ውሳኔ
ከዚህ ውስጥ ከቀረበልን 1599 ወደ 642 የመፍትሄ ሀሳብ ሰጥተናል ማለት ነው። እንግዲህ ይሄ 642 የሆነው ጊዜ የሚወስድ አለ። ለአንድ ተቋም በምንልክበት ሰዓት በአንድ ወር ጊዜ እንዲፈጽም ወይም በ3 ወር ጊዜ እንዲፈጽም አዋጁ ይሰጠዋል። ስለዚህ ያ ጊዜ እስካላለቀ ጊዜ ድረስ አልተፈጸመም የሚል ግምገማ የለንም። ግን እንደ አጠቃላይ የመፈጸም rate ኡን በምናይበት ሰዓት ከምንሰጠው አጠቃላይ የመፍትሄ ሀሳብ 42% ነው የሚፈጸመው። እንግዲህ 42% ተፈጻሚ ሆኗል ስንል ያው ልዩ ልዩ factor ኦች አሉ። ቅድም እንዳልከው የቀበሌና ወረዳ አካባቢ ላይ ያለ አስፈጻሚ አካላት ምን ያህል የተጠያቂነትን መርህ፣ የግልጸኝነትን መርህ፣ even ምን ያህል ዴሞክራት ናቸው የሚለው ነገር ጥያቄ ውስጥ ነው የሚያስገባው። እንደገና ባለፈው 2-3 ዓመታት የነበሩ እነዚህ የፖለቲካ ያለመረጋጋት፣ የጸጥታ ችግር እነዚህ አንድ ላይ ተደማምረው ከባለፈው ከሰጠናቸው ውሳኔዎች 42ቱ ተፈጻሚ ይሆናል። ሌሎች ጊዜም ያላቸው አሉ። አንድ ወር እስከ 6 ወር የሚጠይቁ case ኦች አሉ እና exhaustively እንትን አላለም።
ምናልባት እነዚህ የመጡት ናቸው። ግን አንዳንዶች ደግሞ ተቋሙን በመጠራጠር፣ እምነት በማጣት፣ ተቋሙ መኖሩንም ባለማወቅ ያልመጡ ጉዳዮች ይኖራሉ ተብሎ ይታሰባል። በአጠቃላይ ግን በተለይም ከነዚህ 2-3 ዓመታት እርስዎም ቅድም እንደገለጹት ይሄ የፖለቲካ አለመረጋጋቱ በየአካባቢው የሰብአዊ መብት እንዲጣስ፣ በተለይም ደግሞ ገለልተኛ የሆኑ ለሕዝብ የቆሙ የጸጥታ አካላት ባለመኖር ምክንያት የሕዝብ በደሎች፣ የሕዝብ እንግልቶች እየሰፉ እየበዙ የመጡበት ሁኔታ ነው ያለውና ከዚህ ጋር ተያይዞ የብዙ ሰዎች ቅሬታ ምንድን ነው? የሕዝብ እንባ ጠባቂ ተቋም ሆነ ሌሎች በሌላ ጊዜ የምናነሳቸው የዲሞክራሲ ተቋማት ሚናቸው አሳስበናል፣ አሳውቀናል ከሚል በዘለለ ውሳኔ ሰጪ ወይም ደግሞ እርምጃ አስወሳጅ ወይም ደግሞ መፍትሄ አመላካች አይደሉም በሚልም ደግሞ እንደ ቅሬታ ይነሳል።
ይሄ እንግዲህ የግንዛቤ ችግር ነው የሚመስለኝ። የእኛም ተቋም ሳይሆን አጠቃላይ ግሎባል እንትኑ ፍርድ ቤቶች አሉ። ፍርድ ቤቶች ውሳኔ ይሰጣሉ ማለት 10 ዓመት 5 ዓመት ቀጥቻለሁ ወይም በዚህን ያህል ብር ቀጥቻለሁ ነው የሚለው። እንደነዚህ አይነት ተቋማት አይታችሁ እንደሆነ ዓለም አቀፍ ለምሳሌ የሰብአዊ መብቶች እና አምነስቲ ኢንተርናሽናል ሌሎችንም ሪፖርታቸውን በምታዳምጡበት ሰዓት አሳስበናል ነው። የእኛም ተቋም ይሁን ሌሎች የሰብአዊ መብት እንትንም ያሉትን ችግሮች እነዚህ ችግሮች ሊያመጡ የሚችለውንም ውጤት ጨምረው recommend ያደርጋሉ። የመፍትሄ ሀሳብ ነው የሚሰጡት። የመፍትሄ ሀሳብ ከሰጡ በኋላ ዋነኛ እንትናቸው የመፍትሄ ሀሳብ ነው ለመንግስት አስፈጻሚ አካላት። በእኛውም በአዲሱ በተሻሻለው አዋጅ ግን የሰጠነውን የመፍትሄ ሀሳብ ያልፈጸመ ወይም ተግባራዊ ያላደረገ አስፈጻሚ አካል ካለ በአቃቤ ሕግ ክስ የሚመሰረትበት ሁኔታ አለ። እንትኖቹ ሪፖርት ላይ አዎ ብዙዎች አሉ።
እስካሁን ክስ የተመሰረተባቸው ይኖራሉ። አሁን ምናልባትም አፈጻጸም
እዚህ ሪፖርታችን ላይ አሉ። ክስ በመመስረት እንትን ያለ የተፈጸመ ጉዳዮች አሉ። ለምሳሌ ሐዋሳ ላይ አለ። በተቋሙ የተሰጡ የመፍትሄ ሀሳብ ተግባራዊ ያላደረጉ አሉ። ለምሳሌ የተቋሙን ውሳኔ ባልፈጸመ በሀዲያ ዞን የሶሮ ወረዳ አስተዳደርና የጊምቢቹ ከተማ ማዘጋጃ ቤት ኃላፊዎች የተከሰሱበት ሁኔታ አለ። ሁለት መዝገብ ለአቃቤ ሕግ እንትን ብሎ አቃቤ ሕግ አያስከሰስም ብሎ ማለት ጉዳዩ አስተዳደራዊ በሆነ መንገድ መፍታት ትችላላችሁ ብሎ አያስከሰስም ብሎ የመለሰበት ሁኔታ አለ። እንዲሁም ሌሎች መዝገቦች እንደዚሁ ስምንት ቅርንጫፍ ነው ያለን በተለያዩ ቦታዎች እና እንደዚህ ያልፈጸሙት ጊዜውን 6 ወር በ6 ጊዜ ውስጥ መፈጸም ካልቻለ ነው ወደ ክስ ወይም በ3 ወር ብለን ካስቀመጥን ያችን የጊዜ ገደብ እንትን ብለን ወደ ክስ የምንሄድበት ሁኔታ አለ። ከዚህም ባለፈ ደግሞ በልዩ ሪፖርት ለሕዝብ ተወካዮች ምክር ቤት እናቀርባለን። ለይተን ይህን ያህል ተቋማትን በስም በ case ለይተን ያልፈጸሙ ናቸው ብለን ምክር ቤቱ የራሱን የሆነ አስተዳደራዊ እርምጃ መውሰድ እንዲችል ለሱ ሪፖርት እናደርጋለን። ስለዚህ የተጠያቂነት ስርዓቱ አንድም በህግ አግባብ የምንጠይቅበት ሁኔታ፣ ወደ ህግ መሄድ ካላስፈለገ ደግሞ በምክር ቤቱ ማለቅ ያለባቸው አንዳንዴ complex የሆኑ የመንግስትን የፖለቲካ ውሳኔ የሚጠይቁ አስተዳደራዊ ውሳኔ የሚጠይቁ ጉዳዮች ከሆኑ ወደ ፍርድ ቤት ከመሄድ ይልቅ ወደ ምክር ቤት የምንልክበት ሁኔታ አለ እና ከባለፉት በዚህ በለውጡ ዓመታት በምንለው እንትን መሻሻሎች አሉ። ነገር ግን አሁንም ህብረተሰቡ ጋር እነዚህ ተቋማት መፍትሄ ይሰጡኛል ብሎ በደንብ መጨበጡ ላይ ክፍተቶች አሉ። ያው በተለያዩ አጋጣሚዎች የግንዛቤ መድረኮችን፣ የህዝብ ንቅናቄ መድረኮችን እየሰራ ነው የህብረተሰቡን ግንዛቤ ለማሳደግ ማለት ነው። ሌላው ከተደራሽነትም አንጻር ለምሳሌ አሁን የኦሮሚያ ቅርንጫፍ ያለው አዲስ አበባ ላይ ነው። ቦረና ላይ ሊሆን ይችላል፣ ሞያሌ ላይ ሊሆን ይችላል፣ ወለጋ ላይ የሆነ አስተዳደራዊ በደል የደረሰበት ሰው አዲስ አበባ ድረስ መጥቶ ለማመልከት ምቹ አይደለም። ስለዚህ የተደራሽነት ችግሩ የሚፈጥራቸው ችግሮች አሉ። በአጠቃላይ የግንዛቤው ችግር እንዳለን እንትን የምንለው ነው። ባለፈው ዓመት ከሚመጡልን አቤቱታዎች ውስጥ ምን ያህል የግንዛቤ ችግር አለ የሚለውን ለማሳየት ለምሳሌ 1599 ነው። ከዚህ ውስጥ 56% ብቻ ነው በተቋማችን ስልጣን ስር የሚወድቀው። ሌላው በፍርድ ቤት የታየ case ሊሆን ይችላል። በጸረ ሙስና ሊታይ የሚችል case ሊሆን ይችላል። Exhaustively even የጉዳዩ የተፈጸመው ቀበሌ ላይ ከሆነ ቀበሌ አስተዳደሩን ሳያናግሩ፣ ወረዳውን ሳያናግሩ፣ ክፍለ ከተማውን ሳያናግሩ ቀጥታ ወደኛ የሚመጡበት ሁኔታ አለና ከአጠቃላይ ወደ 40 ምናምን percent ኡ ከተቋማችን ስር የማይወድቅ ነው። ይሄ የግንዛቤ ችግር ያለ መሆኑን ነው የሚያሳየው። አንዳንዱ intentional የሚመጣ አለ። እስከ ሰበር ችሎት ሄዶ ሰበር ችሎት ያልወሰነለትን ውሳኔ ወደ ተቋማችን ይዘው የሚመጡ እንትኖች አሉ።
ምናልባት ግን ተከታትሎ በተለይም ደግሞ ቅሬታዎች ከህዝብ ሲመጡ ተከታትሎ ውሳኔ እንዲሰጥባቸው ከማድረግና እንደዚህ አይነት አፋጣኝ ምላሽ የማይሰጡ አካላት ላይ ደግሞ እናንተ ክስ በመመስረት ሂደት ላይ ቅድም የጠቀሷቸው በተለይም በወረዳ በቀበሌ ካሉ መዋቅሮች ውጭ በእናንተ በኃይል ሚዛን ከእናንተ ጋር ሊገዳደሩ ሊፎካከሩ የሚችሉ ትልልቅ የመንግስት ስራ አስፈጻሚ መስሪያ ቤቶች፣ የክልል መስተዳደሮች አካባቢ ላይ በደሎች እንደውም እነሱ አካባቢ ይሰፋል። አሁን እንደ ፌዴራል ፖሊስ አይነት፣ እንደ አዲስ አበባ ከተማ ፖሊስ አይነት ወይም ደግሞ ክልል ላይ ያሉ ገለልተኛ ያልሆኑ የክልል ልዩ ኃይሎች አሉ። በእነዚህ የሚደርሱ አስተዳደራዊ ጥፋቶችን፣ አስተዳደራዊ በደሎችን እነዛን ተከታትሎ እርምጃ የማስወሰድ አቅሙስ በምን ያክል ነው የእናንተ ተቋም?
ትላልቅ ለምሳሌ ከፌዴራል ፖሊስ አስተዳደራዊ በደል ደርሶብኛል ብሎ የሚመጣ ካለ፣ በሚኒስቴር መስሪያ ቤቶች በሚኒስትር ደረጃ የተቋቋሙ መስሪያ ቤቶች ውስጥ የሚሰሩ ሰራተኞች አስተዳደራዊ በደል ደርሶብናል ብለው የሚመጡ አካላት አሉ። እኔ እነዚህ ጋር ብዙ ችግር የለም። ይሄን ሙሉ በሙሉ መናገር እንችላለን። ለምሳሌ አሁን ፌዴራል ፖሊስ እንትኖችን የፖሊስ አባላትን የራሳቸው የሆነ እንትን አላቸው። አንድ ፖሊስ ምን አይነት ጥፋት ሲያጠፋ በምን አይነት እርምጃ ይወሰድበታል የሚል የራሳቸው procedure አለ። ያንን procedure ሳይጠብቁ መድረክ ላይ በሚደረግ ግምገማ የሚባረሩበት ሁኔታ አለ እና እንደነዚህ አይነት case ኦችን
ምናልባት እንደ ጥፋት ብቻ ሳይሆን አሁን ይቅርታ አስቋረጥኩትና እንደ ጥፋት አይነት ማለት ተቋሙ የሚያምንባቸው ጥፋቶች ሲኖሩ የራሱ በውስጥ አሰራር እርምጃዎችን ሊወስድ ይችላል፣ ሌሎች ነገሮች ሊያደርግ ይችላል።
ችግር
ግን ተቋሙ በራሱ ከሰብአዊ መብት አንጻር ህገወጥ የሆኑ ድርጊቶች ለምሳሌ የጸጥታ ኃይሉ ተጠርጣሪዎችን ሲይዝ እንዴት መያዝ እንዳለበት በህገ መንግስቱ የተቀመጡ ህጎች አሉ። ከዛ አልፎ የኃይል እርምጃ መውሰድ፣ ምንም ያልታጠቀ ሰው ላይ ተኩስን መክፈት፣ እንደዚህ አይነት ነገሮች ምክንያቱም ትናንት ከትናንት ወዲያም ድረስ ሰዎች ይገደላሉ፣ በጸጥታ ኃይሎች ተገደልን ይላሉና እንደዚህ አይነት ችግሮች ሲፈጠሩ ውስጥ ነው ለማለት የፈለኩት።
አሁን እንደነዚህ አይነት ችግሮች ላይ የሰብአዊ መብት እንትን clearly ተቀምጧል አዋጁ። እኛ የህዝብ እንባ ጠባቂ ተቋም ብዙም ይሄ አስተዳደራዊ ጉዳይ አይደለም፣ አስተዳደራዊ በደል አይደለም። አስተዳደራዊ በደል ስንል ለአንድ ሰራተኛ የሚሰጠው በመመሪያ በአዋጅ የተሰጣቸው መብቶች አሉ። እነዚህ violate ሲደረጉ ነው የኛ intervene የምናደርገው። ይሄ የሰብአዊ መብት ጉዳይ ነው የሚሆነው። ነገር ግን አንዳንዴ ምን አይነት case ኦች ያጋጥሙናል? በሰብአዊ መብትና በህዝብ እንባ ጠባቂ ተቋም ላይ የሚወድቁ መሀል ላይ የሚወድቁ ጉዳዮች አሉ። እንደነዚህ አይነት case ኦች በሚያጋጥሙ ሰዓት ቀድሞ ሰብአዊ መብት ከሄደ ሰብአዊ መብት የሚያይበት ሁኔታ፣ ቀድሞ እኛ ጋር ከመጣ ደግሞ እኛ የምናይበት ሁኔታ አለ። ግን የጉዳዩ more of የሰብአዊ መብት issue ከሆነ ደግሞ ያንን አያይዘን ግለሰቡንም አቤቱታውንም ለሰብአዊ መብት ኮሚሽን የምንልክበት ሁኔታ ነው ያለው። እና በላይ እነዚህ ላይ በፌዴራል ደረጃ ያሉ ሚኒስቴር መስሪያ ቤቶች ባለመፈጸም ብዙ ችግር የለባቸውም። ማዘግየት እንዲህ indirect የሆነ ተጽዕኖ ሊያደርሱ ይችላሉ። ከዛ ባለፈ even ጉዳዩን ባያምኑበትም የሚፈጽሙ አካላት አሉ። ብዙ ምሳሌዎችን ማንሳት እንችላለን። የፌዴራል አነስተኛና ጥቃቅን ያለ አግባብ ያገዱትን ሰዎች ግለሰቡን መመለሱ ላይ አያምኑም። ነገር ግን እኛ የምናየው ግለሰቡን ሳይሆን መመሪያ ተጥሷል አልተጣሰም፣ ስለዚህ መልሶ ያልንበት ሁኔታ አለ። የፌዴራል ፖሊስም በተመሳሳይ መንገድ የተባረሩ ፖሊሶችን እንዲመልሱ አድርገን እነሱ ከራሳቸው ከፖሊሳዊ ስነ ምግባር አንጻር ባያምኑበትም ግን እንትን የእኛን ውሳኔ ማክበር ስላለባቸው የመለሱበት ሁኔታ አለ። ግን ችግሩ severe የሚሆነው ወዴት ነው? ወደ ክፍለ ከተማ፣ ወደ ወረዳና ወደ ቀበሌ በምንሄድበት ሰዓት ያው የግንዛቤውም ደረጃ በዛው ልክ ስለሆነ ከኛም ያለው ርቀት በመከታተል ረገድ ርቀት ስላለ እነሱ አካባቢ ላይ ነው ችግሩ የሰፋ የሚሆነው። ነገር ግን እንደነዚህ አይነት ችግሮችን ለመቅረፍ ከዚህ ባለፈው አዋጅ ካሻሻልን በኋላ የአፈጻጸም ክትትል አንድ team አዋቅረናል። ከዚህ በፊት የለም። እስከዚህ በፊት የሚደረገው የመፍትሄ ሀሳብ ይሰጠዋል፣ ግለሰቡ ይዞ ይሄዳል። ይፈጸምለት አይፈጸምለት የምናውቅበት አግባብ የለም። አሁን ግን አንድ team አዋቅረን ያ ምን ላይ ደርሷል የሚለውን ነገር በየጊዜው communicate እያደረጉ ያልተፈጸሙትን የተፈጸሙትን እየለየ የምንሄድበት አንድ ቡድን ማለት በምርመራ ዳይሬክተር ስር አንድ ቡድን አዋቅረን በዛ አይነት መንገድ ክትትል እያደረግን ያለ ነው።
አንድ ወቅት በአንድ መግለጫ የመንግስት ሆደ ሰፊነት በሚል ሽፋን በተለይም ደግሞ የዜጎች ደህንነት መጠበቅ ያልቻለባቸው አካባቢዎች አሉና ከዛ አንጻር ይሄ ሆደ ሰፊነት ሕግን ከማስከበር ጋር ሊጣጣም ይገባል የሚል ዋና እንባ ጠባቂ አሳሰቡ የሚል ነገር አይቻለሁና አሁንም በዚህ በሆደ ሰፊነት ሌሎች ሌሎች ስያሜዎች ሊሰጡት ይችላል። በዚህ እየተባለ የዜጎች ደህንነት ያልተጠበቀባቸው አካባቢዎች በሰላም ወጥቶ በሰላም መግባት የማይቻልባቸው፣ አንዳንዶቹ እንዲሁም አሁን ቅርብ ጊዜ በአስቸኳይ ጊዜ አዋጅ አሉ፣ የስልክ መስመሮች የኔትወርክ መስመሮች የተቋረጡባቸው አካባቢዎች አሉ እና እንዲህ አይነት አስተዳደራዊ በደሎች ቶሎ ምላሽ እንዲያገኙ ከማድረግ አንጻርስ መቼ ነው እነዚህ ሰዎች አሁን የእነዚህ ሰዎች እንባ መቼ ነው የሚታበሰው? እዛ አካባቢ የሚኖሩ ሰዎች ልጆቻቸው የሚገደሉባቸው የሚፈናቀሉ ሰዎች ይኖራሉና ከዛ አንጻርስ ያለው የተቋሙ ሚና ምንድን ነው?
የተቋሙ ሚና ቅድም እንዳልኩት የመንግስት በየትኛውም ሀገር የአሜሪካንም ሕዝብ ቢሆን የኢትዮጵያ ሕዝብ ከኛም ያነሱ ሕዝብ ቁጥር ያላቸው ሀገሮች መንግስትን የሚፈልጉት በመጀመሪያ እንትን priority የሚሰጡት መንግስት ሕግና ስርዓት እንዲያስከብርላቸው ነው። መንግስተ ሰማያት እንዲያስገባቸው አይደለም። በቃ ያንን ከፈለገ ወደ ሃይማኖት ተቋማት የሚሄዱበት ሁኔታ አለ። ማንኛውም እንትን ህዝብ የሚፈልገው መንግስት ይቋቋም። የመንግስት አመጣጥን በምናይበት ሰዓት አንደኛ majority ው minority ውን እንዳይጨቆን ወይም ተጽዕኖ እንዳያደርስ፣ በአጠቃላይ ደግሞ ህብረተሰቡ በሚያወጣቸው በሚያግባባው ህግ መሰረት መገዛት እንዲችል፣ ይህን የተግባባበትን ህግ ደግሞ ተግባራዊነቱን የመከታተል የማስፈጸም ኃላፊነት መንግስት ነው ያለው። መንግስት ሆደ ሰፊ ሊሆንባቸው የሚችሉት ጉዳዮች አሉ። ለምሳሌ የፖለቲካ ምህዳሩን ማስፋት ሲባል ህብረተሰቡ የመናገር ነጻነት አለው። ይህንን ልታሰፋ ጠቅላይ ሚኒስትሩን ሊሰድቡ ይችላሉ። የተለያዩ ልዩ ነገሮችን ሊፈጽሙ ይችላሉ። ይሄን በሆደ ሰፊነት ልናልፈው እንችላለን። ነገር ግን የዜጎችን ህይወት መጥፋት፣ የዜጎች መፈናቀል፣ ብዙሃኑ የአናሳውን መብት የሚደፍቅበት ሁኔታ ካለ ለዚህ በሆደ ሰፊነት በታጋሽነት ሊታለፍ የሚችል ሁኔታ የለም። ማለት ቀይ መስመር አለው። ህጉን እስካልጣሰ ጊዜ ድረስ ማንም ሰው ሊንቀሳቀስ ይችላል። እኛ እዚህ ክፍል ውስጥ ካለ እዚህ ክፍል ውስጥ ባለው ልክ ነው መንቀሳቀስ የምንችለው። ከዛ ውጪ መስኮት ሰብሬ ልውጣ ሌላ አይነት action የምወስድ ከሆነ ይሄ ህገ ወጥነት ነው። ለዚህ ደግሞ መንግስት ሆደ ሰፊ ነኝ ታጋሽ ነኝ ማለቱም ብዙም ያን ያህል አሳማኝ አይደለም። በቃ ህግን ማስከበርና ማስከበር መቻል አለበት ነው። እኛ በየጊዜም የምንለው የህገ መንግስቱ ሊሆን ይችላል፣ መንግስት የሚያወጣቸው ልዩ ልዩ ህጎች መከበር መቻል አለባቸው። ይህንን የማስከበር ኃላፊነት አለበት ነው። የህግ የበላይነት መከበር መቻል አለበት ነው። ይህንን በየጊዜው መንግስትንም እያሳሰብን ያለ ነው። እንግዲህ መንግስት አካባቢ ላይ ሁሉም የሚያስበው ጉዳይ አለ። ማለት የዲሞክራሲ ምህዳሩን በምታሰፋበት ሰዓት የተለያዩ አመለካከቶች፣ የተለያዩ interest ያላቸው group ኦች ይችን አጋጣሚ ተጠቅመው ሌላ አላማ ያላቸው ለማሳካት የሚጥሩ አካላት ሊኖሩ ይችላሉ። እንደነዚህ አይነት አካላትን ግን ከመስመር ወጣ ካለም ከመስመር ወጥተሃል፣ ያንተ ልክ እስከዚህ ድረስ ነው እያሉ ህጋዊ መስመር የማስያዝ የመንግስት ኃላፊነት ነው።